ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ ክርስቲያን አለ፣ ሰንበተ አይሁድ አለችና ከዚያ ሲለይ ያውስ ቢሆን ወዲያው በከንቱ ነውና ሁሉን ቀን የሚያከብር የሆነ እንደሆነ ዓርብ በሰርክ ይወጣል፣ ሰኞ በነግህ ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በሰርክ ይወጣል፣ ሰኞ በነግህ ይወርዳል። እንዲህ እያለ እስከ ዕለተ ምጽአት ይኖራል። ጌታም የሚመጣ በዕለተ እሁድ ነውና በዚያው እንደ ወጣ ይቀራል። እስመ በዛቲ ዕለት ተፈጸመ ነውና በዚያው እንደ ወጣ ይቀራል። ፍስሐ ለቤተ ክርስቲያን በአማን ተፈጸመ እንዲል እሙነ ተፈጸመ ይላል። በዚህ ዕለት ቅዱስ ኤፍሬም ጥቂት ወይን ጠጅ ጠጥቶ እረፍት ሽቶ ቅዱስ ጳውሎስ ጢሞቴዎስን እንደመከረው ኢትስተይ ማየ ዕራቆ አላ ህዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፈ ብሎ እመቤታችንን ቀድሞ ከምትመጣበት ወበእንተ ደዌከ ሰዓት ቀደም ብላ መጥታ ለምንት ኢወድስከኒ በዛቲ ዕለት አለችው። ቀደም ጠጥቶ እረፍት ሽቶ እንደ ተዋት አውቃ ዛቲ ዕለት ተዐቢ እምኩሉነ ዕለታት ወኢይደሉ ይገብሩ ባቲ ኩሉ ግብረ አላት። ዛቲ ዕለት ተዐቢ እምኩሉ ዕለታት ውዳሴ ወውዳሴሃኒ የዐቢ እምኩሉ ውዳሴያት። ተንሥእ ወቁም ውስተ መካነ ግብርከ ዘዘልፈ ዕለቲቱ ከዕለታት እንድትበልጥ ምስጋናዋን የምስጋናዎች ሁሉ ይበልጣልና ተነስና ወድሰኒ አለችው። ክርክር በሰኞ ተፈጽሟልና ባርከኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር ላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ከዚህ ቀደም በአፍአ በአፍአ ባሉ ንዋያት እየመሰለ ሲያመሰግናት መጥቶ ነበረ። ከእንግዲህ ወዲህ ግን በውስጥ ባሉ ንዋየ ቅድሳት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። ውዳሴ ዘሰንበት ክርስቲያን፣ ውዳሴ በሰንበት ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል። ቅድስት አለ ሰባቱ ዕለታት ለይቶ አክብሯታልና በዕለተ እሁድ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ብርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስ እያማለደሽ የምታሰጪ እመቤታችን በሥላሴ ባለሟል ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመዪ ቅድስተ ቅዱሳን።
ከተለዩ የተለየች ከከበሩ የከበረች ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄምሮ ወቅሙር ዐዘቅተ ጠፈሩ መስልስተ እንዲል።
ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፉ በአጻብዒሁ ለእግዚአብሔር።
እንዲሁም በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። 10ሩ ቃላት የተጻፉባቸው ሁለቱ ጽላት ያሉበት ሁለተኛ ክፍል አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ አጠፋችኋለሁ ብሎ ተካሂዶባታልና እለ ተጽሕፈ አለ። አሁን ጌታ ብራና ዳምጦ ቀለም በጥብጦ ብዕር ቀርጾ የሚጽፍ ሆኖ አይደለም፣ ቃሉ በግብር አምላካዊ ተጽፎ ስለተገኘ ነው።
ቀዲሙ ዘነወነ በዮጣ።
የቀደመ ስሙን በዮጣ ፊደል ነገረን። ኢታምልክ ባዕደ አምላክ ዘእንበሌየ ብሎ አንድም ደገኛ ስሙን ነገረን። ቀዳሜ ፍጥረቱ ለእግዚአብሔር በሄሞት እንዲል አንድም ከስመ ሥጋዌ የቀደመ ስሙን ነገረን። ቀዳሜሆሙ ለአሕዛብ አማሌቀ እንዲል።
እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ሊቅ ከሆነ ሳይተረጉም አይሄድምና ይህችውም ያለመለወጥ ያለመናወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ የቀደመች ስሙ ናት። አንድም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ አስሩን ቃላት በሁለቱ ቃላት ጽፎ በሚኖሩ ነገሩን። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሰራልህ ነኝና ወደ ደብረ ሲና ውጣ አለው። ሕዝቡን ለአሮን ለሆር አደራ አስጠብቆ ኢትተዋክሁ፣ ምንም ምንም ቢነሳባችሁ ግርግር አትበሉ አትሸበሩ ብሎ ኢያሱን አስከትሎ ወደ ደብረ ሲና ወጣ። እርሱን ከእግር ደብር ትቶ እርሱ ከወጣም ከላይ ወጣ። ሰባት የእሳት መጋረጃም ተጋርዶ አገኘ። ስድስቱን አልፎ ከሰባተኛው ገብቶ ቆሟል። ወነበቦ ይላል። 34ቱን ቀን 570 ወነበቦ ሲነጋገረው ሰንብቷል። ስድስቱን ቀን በልቦናው ሲስልበት ሰንብቷል። ይህ 40 ይሆናል። እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ተሰብስበው ሂደው አሮንን አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ። በግብፅ ያወጣን ሙሴ የሆነውን አናውቅም። ተመልሶ ወደ ግብፅ ሲሄድ የኤርትራ ባህር አስጠማው እንደሆነ፣ ወደ አማቱ ሀገር ወደ ምድያም ሄዶም እንደሆነ፣ አማሌ አማሌ ሲል በደብረ ሲና ያያት እሳት አቃጥላው እንደሆነ የሆነውን አናውቅም። ቀረ በፊት በፊታችን የሚሄዱልን ጠላቶቻችን የሚያጠፋልን ጣዖታትን አሰራልን አሉት። እርሱም አይሆንም ብላቸው እስራኤል ቁጡዓን ናቸውና በድንጋይ ወግረው በእሳት አቃጥለው ይገሉኛል። ባደርገው ደግሞ ፈጣሪ ያዝንብኛል። ንጉሥ በመንግስቱ፣ ጎልማሳ በሚስቱ፣ ባላባት በርስቱ ቀናኢ እንደሆነ አምላክ በአምላክነቱ ቀናኢ ነውና እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ለዓለ ውሉደ እስከነ ሣልስት ወራብዕ ትውልድ ለእለ ይጸሉኒ ወለእለሰ ያፈቅሩኒ እገብር ምሕረተ እስከነ 1000 ትውልድ እንዲል፣ እንግዲያውስ ከግብፅ ያመጣችሁትን ጌጣችሁን አምጡ አላቸው። እንዲህም ማለቱ እስራኤል ወርቅ ወዳጆች ናቸውና ነገ ዛሬ ሲሉ ወንድሜ ሙሴ ይመጣልና እኔም ከጸብ እድናለሁ ብሎ ነው። ያዳቆነም ሰይጣን ሳያቀስስ አይቀርም እንዲሉ፣ እነሱ ግን መቼስ አንድ ጊዜ ሰይጣን አነሳስቷቸዋልና ወንዶችም ሴቶችም ከየትም ብለው ዕለቱን ሰብስበው አመጡለት። ያንን ተቀብሎ ሁለት ጉድጓድ አስቆፍሮ የወንዶችን በአንድ ጉድጓድ የሴቶችን በአንድ ጉድጓድ አድርጎ በእሳት አቃጠለው። እሳት ቢበላው ምን ላድርግ ለማለት ነበረ። ሁለት አልህምት ሆኖ ተነሳ። ይህንንም ምትሃት ይመስላል በዚያም ይድበለበላል ብሎ ካልቀረስ ደስ ይበላቸው ብሎ ወሶበኮ ይላል። በዚያም አንጥረኛ ይከተለው ነበርናስ አስመትቶ አሰርቷቸዋልና። አንድ ጎኑን የወርቅ፣ አንድ ጎኑን የብር፣ አንድ ቀንዱን የወርቅ፣ አንድ ቀንዱን የብር፣ ጅራቱን የሐር ጎፍላ አድርጎ እሉ እሙንቱ አማልክቲከ እስራኤል ዘአውጽኡከ ከምድረ ግብፅ፣ ከምድረ ግብፅ ያወጣችሁ አማልክታችሁ እሊህ ናቸው። ዮም በዓለ እግዚአብሔር ጌሰም በበዓለ እግዚአብሔር በዓሉን ነገ ሰለስት ታደርጉታላችሁ ብሎ ሰጣቸው። በፋና ተሳልቆ እነሱንም ተቀብለው ይወድቁ ይነሱ ይዘፍኑም ያጨበጭቡ ጀመር። ጌታ ሙሴን አበሱኒ ሕዝብከ ወአሮን እኁከ አለው። ጸብ በዚህ ጊዜ ተጀመረ። ሕዝቤ ይላቸው የነበረ ሕዝብከ አለ። አባት ልጁን ልጄ ሲለው ኖሮ በተጣላው ጊዜ ይህ ልጅሽ እንዲህ አደረገኝ እንዲል ኅድገኒ እጥዮሚ በመዓትየ ለእሉ ሕዝበ ወእሠይምከ በውስተ ሕዝብ ክቡድ። እኒህን ተወኝ ላጥፋቸው፣ አንተን በብዙ ወገን እሾምሃለሁ አለው። እነዚህን ካጠፋቸው እኔን ከባለሟልነትህ አውጣኝ፣ ከሕይወትም መዝገብህ ፋቀኝ አለው። አንከሰ አፍጥን ውሪድ ወወሪደከ አኩንን እንኪያውስ ፈጥነህ ውረድ፣ ወርደህ ዝም አትበል፣ ስራ ቅጣ ብሎ 10ሩን ቃላት በሁለቱ ቃላት ጽፎ ሰጠው። ኢያሱን አስከትሎ ከእግረ ደብር ሲሄድ ከከተማ በር ሲደርሱ ምንተ እሰምዕ ድምፀ ጸባኢተ አለ። ይትሄየሉ ለቀትለ፣ ወደ ሰልፍ የሚሄድ የአርበኛ ድምፅ እሰማለሁ። አሕዛብ አንተ አለመኖርህን አይተው አውቀው በእስራኤል በጠላትነት ተነስተውባቸዋል መሰለኝ አለው። አኮ ድምፀ ጸባኢት እለ ይትሄየሉ ለቀትለ አላ ድምፀ ፋህሉ ለወይን፣ ወደ ሰልፍ የሚሄድ የአርበኛ ድምፅ አይምሰል። እስራኤል ያልፋል፣ ጉሽ ጠጅ ጠጥተው የሆነውን ያልሆነውን ይቀባጥራሉ እንጂ አለው። የማይረባ ጣዖት አቁመው ሲለው ነው። ቢደርስ ጣዖቱን አቁመው መስዋዕተ ጣዖቱን ሰውተው ተረፈ መስዋዕቱን በልተው ሲወድቁ ሲነሱ ሲዘፍኑ ሲያጨበጭቡ አገኛቸው። ቢደነግጥ ሁለት ጽላት ከእጁ ወልቀው ወድቀው ተሰበሩ። ዛሬ ከቄስ ከዲያቆን እጅ ጻሕል ጽዋ ወድቆ እንደሚሰበር አንድም ተበሳጭቶ በአንዱ ጽላት አንዱን ጣዖት በአንዱ ጽላት አንዱን ጣዖት ቢመታው ሁሉም ተሰበረ። ያን ከፈሳሽ ውሃ ይዞ ወርዶ እያስፈጨ እያስደቀቀ እያስላመ እያስበጠበጠ ቢያጠጣቸው ፍቅረ ጣዖት ያለቀቀው ከግንባሩ ከከንፈሩ ለምጽ እየተቀሰመ ተገኝቷል። ያን ምልክት አድርጎ ሌዋውያን በጠባብ በር አስከብቦ አባት ለልጁ ልጅ ለአባቱ አይዘን አይራራ ብሎ 3000 ሰው አስፈጅቷል። ወአንፈስክምዎ ደቂቀ ሌዊ ለእግዚአብሔር እስከ መባል ደርሰዋል። ሙሴ በተሰበሩት ጽላት አዘነ። ጌታም ሐዘንኩኑ ሐዘንክ አለው። አዎን አለው። ለምን አዘንክ? ቅርጽ ከመ ቀዳሚ፣ እንደ ቀደመው አድርገህ ቅረጽ አለው። እንደ ቀደመው አድርጎ ቢቀርጽ ቃሉ በግብር አምላካዊ ተጽፎ ተገኝቷል። ይህ ምሳሌ ነው። ጌታ የሰጠው ሁለቱ ጽላት የአዳምና የሔዋን እነዚህ ጽላት በጣዖት ምክንያት እንደተሰበሩ አዳምና ሔዋን በዕፀ በለስ ምክንያት ከክብራቸው ከማዕረጋቸው የመዋረዳቸው ምሳሌ፣ ሙሴ የቀረጻቸው የእመቤታችን ሁለት መሆናቸው የነፍስ የሥጋዋ ቃል በግብር አምላካዊ ተጽፎ እንደተገኘ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ የሚኖሩ ነገሩን ያልሆነውን ይህ ነው። የቀድሞው ጽላት የዕንቁ ነው። የኋላው ጽላት ግን የእብነ በረድ ነው።
ወኮነ ዐራቄ ለሐዲስ ኪዳን።
ለብሉይ ኪዳን ለምድረ ርስት፣ ለሐዲስ ኪዳን ለመንግሥተ ሰማያት። አንድም ለብሉይ ኪዳን ለኦሪት፣ ለሐዲስ ኪዳን ለወንጌል አስታራቂን ሆነ።
በውኂዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በዓለመ ሥጋ በዓለመ ነፍስ፣ በአጸደ ሥጋ በአጸደ ነፍስ ያሉትን በደሙ ፈሳሽነት አነጻቸው። ውኂዝ አለ ክዔው አላለም። ውኂዝ በመላው ክዔው በአንድ ወገን ነው። ይህ ውኂዝ ክዔውን አንድ ወገን ነው ብሎ ትንቢቱ ምሳሌው እንዲፈጸም ነው። ትንቢቱ እነዝኅክሙ በማየ ቅዱስ ከመ ትነጽሑ እምርኵስክሙ ያለው ነው። ምሳሌው ወነጊሮ ሙሴ ትእዛዘ ኦሪት ይንሣእ ደመ ጠሊ ወደመ ላህም ወይነዝኅ ደብተራ ኦሪትሂ ወኵሉ ግብሬሆሙ ያለው ነው። ግብሬሃም ይላል።
ግበሪሃም ይላል። ትንቢቱ ባወቀ አናገረ፣ ምሳሌውን ባወቀ አስመሰለ። ሚስጥሩን እንደምን ነው ቢሉ በዕለተ ዓርብ ከጌታ በቅኖት አክሊል ሦክ የፈሰሰውን ደሙን መላእክት በእጃቸው ተቀብለው ይህን ዓለም ረጭተውታል። እስከዚህስ ደርሰው አይደፍሩም ብሎ በብርሃን ጽዋ ተቀብለው በብርሃን መነሳንስ ረጭተዋታል። ዛሬ ቤተ ክርስቲያን የሚሰራው የሚተከለው መንፈስ ቅዱስ ባወቀ ደሙ በነጠበ ቦታ ነውና። አንድም ጳልቃ ጣልቃ የሚባል ወፍ አለ። ገላግልቱን ይወዳቸዋል፣ ይታቀፋቸዋል። እነሱም ፍቅር ፈጸሙ መስሏቸው ፊቱን ይጸፉታል፣ ይስመዋል፣ ወግቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከእናታቸው ከአባታቸው ቢሉ ደም አፍስሰው ይቀቧቸዋል፣ ይነሳሉ። ይህ ምሳሌ ነው። ጳልቃ ጣልቃ የጌታ ገላግልቱ የአዳምና የሔዋን ይወዳቸው ይታቀፋቸዋል ማለት ጌታ አዳምን ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛው ባህሪ ነፍስ ፈጥሮ በነፋስ ሔዋን አድርጎ በልጅነት አክብሮ በገነት አኑሯቸዋል። እነሱም ፍቅር በፍጹም መሰሏቸው ፊቱን ይጸፉታል ማለት አዳምን ሔዋንን አማልክትነቱን ሲሹ ተገኝተዋል፣ አምላክነቱን ሲሹ ተገኝተዋልና ይሰማዋል፣ ወግቶ ጠቅቶ ይገላቸዋል ማለት ጎልማሳ በሚስቱ ንጉሥ በመንግስቱ ባላባት በርስቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርዶባቸዋል። በሦስተኛው ቀን ከእናታቸው ከአባታቸው ቢሉ ደመ አፍስሰው ይቀቧቸዋል፣ ይነሳሉ ማለት አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍስሶ አዳምና ሔዋንን ማዳኑ ምሳሌ።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ወበእንተዝ ናዕብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈው ለሚመጣው ይጽፋል፣ አሁን ለሚመጣው ነው። ሁልጊዜ ንጽሕት አምላክን የወለድሽ እመቤታችን ስለዚህ ነገር እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
ንጽሕት ኩሎ ጊዜ ንስእል ወናንቀዐዱ ኀቤኪ።
ሁል ጊዜ ንስእል ነው። ሁል ጊዜ አይነ ልቦናችን ወደ አንቺ ሰቅለን እናምናለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰው ወዳጅ ከሚሆን ከልጅሽ ከወዳጅሽ ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘይነቅዝ ይትሜሰል ለነ ዘእግዚአብሔር ቃል ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሽምሽር ሰጢር ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃልን ይመስላልና ይመስልልናል። አንድም ዘእግዚአብሔር ቃል ይትሜሰል ለነ ታቦተ ይላል። ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ሽምሽር ሰጢር ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦትን ይመስልልናልና። ይህም ምሳሌ ነው። ታቦት የእመቤታችን፣ ዕፀ የአብርሃም፣ ዘግቡር አለ አብርሃም ባህሪ የተገኘች ሲል ነው። ዘይነቅዝ አለ አብርሃምን በክህደት በኃጢአት የማይለወጥ ሲል ነው። አንድም ታቦት የጌታ ምሳሌ፣ ዕፅ የእመቤታችን ምሳሌ፣ ዘግቡር አለ ከእመቤታችን የተገኘ ሲል ነው። ዘይነቅዝ አላት እመቤታችንን በክህደት በኃጢአት የማትለወጥ ሲል ነው። አንድም ታቦት አይለወጥም። የጌታ ዕፅ የአብ ዘግቡር አለው ለመለኮቱ ነውና። ያልተመቸ ዘይነቅዝ አለው ዘይመውት ዘይትዌለጥ ሲል ነው።
መለኮት ንጹሕ።
ከተድህሮ ተፈልጦ ካለመመለክ ካለመሰገድ ንጹሕ ነው።
ዘአልቦ ሙስና።
በመለኮቱ ህልፈት ውላጤ የሌለበት።
ዘዕሩይ ምስለ አብ።
ከአባቱ ጋር እሪና ያለው።
ወቦቱ አብሰራ ለንጽሕት።
ቦቱ ለዕፅ ነው። በታቦቱ ፊት ነገራት። አንድም እርሱ ራሱ ነገራት። ለልየ ላእከ ኮንኩ ለርእሴ ወአብሰርክዋ ለድንግል ወላዲተ እንዲል። አንድም ባለመለወጡ አለመለወጧን ባለመለየቱ አለመለየቱን በቅዱስ ገብርኤል ላይ አድሮ ነገራት። ወካዕበ አብሰርክዋ ለወላዲቴ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ኪንም ጥበብም አንድ ወገን ነው ብሎ በፍጹም ጥበብ ያለ ዘርአ ብእሲ እንደኛ ሰው ሆነ። አንድም ከጥበቡ በሚበልጥ ጥበብ እንደኛ ሰው ሆነ። ከጥበብ የሚበልጥ ጥበብ አለ። ይህን ዓለም ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣል። ዓለምን ሊፈጥረው ለይኩን ብሎ ሲያድነው ግን ሥጋውን ቆርሶ ደሙን አፍሶ ነውና። አንድም ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ድንቅ ነው። ዓለምን በመፍጠሩ አልደከመበትም፣ በማዳኑ ግን ደክሞበታልና። አንድም ዓለምን በመፍጠሩ አላዳነበትም፣ መከራ በመቀበሉ ግን አድኖበታልና። አንድም ዓለምን ሲፈጥር ያየው የለም፣ ዓለምን ሲያድን መከራ ሲቀበል ግን ሁሉ እያየው ነውና። ሰውም ካላየው ይልቅ ያየውን ያደንቃልና። አንድም ይህ ዓለም ከፈጠረበት ጊዜ ይልቅ ይህን ዓለም ያዳነበት ጊዜ ይበልጣል። ይህን ዓለም ሲፈጥረው በ6 ቀን ነው። ይህን ዓለም ሲያድነው ግን በ33 ዓመት ከ3 ወር ነውና። አላ ሕማማቲሁ ባህቱ ይከብር ፈድፋደ እንዲል።
ዘተሰብአ እምኔኪ ዘእንበለ ርኩስ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው። መለኮቱን ከሥጋ ጋር አዋህዶ ሰው የሆነ የታቦቱን ነገር ከዚህ ይናገሩታል። ይህስ እንደምን ነው ቢሉ ጌታ ሙሴን ሸመሞሸር ሰጢር ከሚባል እንጨት ቆርጠ አምጥተ ሞላልነቱን 2 ክንድ ከስንዝር ቁመቱን ደግሞ ክንድ ከስንዝር ወርዱን ክንድ ከስንዝር አድርገ መግጠሚያ አበጅለት። መግጠሚያውንም ሞላልነቱን 2 ክንድ ከስንዝር አድርገው፣ ቁመቱን ክንድ ከስንዝር ወርዱን ክንድ ከስንዝር አድርገው። ፈለግ አውጣለት፣ በውስጡ ብፅዕ ወርቅ አኑርበት። 2 መሎጊያ 4 ቀለበት አበጅለት። በምስማኩና በምስማኩ መካከል እንደሚናተፍ አውራ ዶሮ አድርገ ሳልበት ብሎታል። ይህ ምሳሌ ነው። ታቦት የዘመን ሞላልነቱን 2 ክንድ ከስንዝር አድርገው አለ። ይህ ከአዳም ጀምሮ እስከ ኖህ ያለውን ዘመን ነው። በዚህ 2200 ዘመን ይገኛል። በ2200 ዘመን አርያ ድንግል ሐመረ ኖህ የመገኘቷ ምሳሌ ነው። ቁመቱን ክንድ ከስንዝር አድርገው አለ። ይህ ከኖህ ጀምሮ እስከ ሙሴ ያለው ዘመን ነው። በዚህ 1650 ዘመን ይገኛል። 600 ባለው 700 ይላል። በ1650 ዘመን አርያ ድንግል ጽላተ ሙሴ የመገኘቷ ምሳሌ ነው። ወርዱን ክንድ ከስንዝር አድርገው አለ። ይህ ከሙሴ ጀምሮ እስከ ጌታ ያለውን ዘመን ነው። በዚህ 1650 ዘመን ሐመረ ኖህ ጽላተ ሙሴ ምሳሌዎች የሆነላት አማናዊት ድንግል የመገኘቷ ምሳሌ ነው። ፈለገ የማኅፀኗ በውስጧ ብፅብፅ ወርቅ አኑርበት አለ። በእመቤታችንም ሁከት መንፈሳዊ አይለይምና ላዩ የንጹሐን አበው ታቹ የቅዱሳት አንስት ሁለት መሎጊያ የኦሮኒና የሶፊያ የእመቤታችን ቅድስት ባስልዮስና እኔን የምትስልበት እነዚህን አትለይብኝ ብለዋለች። አንድም የዮሴፍና የሰሎሜ በስደቷ ጊዜ አልተለዩአትም ነበርና አራት ቀለበት የአራቱ ንጽሕና በእመቤታችን ገሲስ ርእይ አጼንዎ ሰሚዒ የለባትም። ምስማክና ምስማኩ የሐናና የኢያቄም ምሳሌ ምስማክና በምስማኩ መካከል እንደሚናተፍ አውራ ዶሮ አድርገህ ኪሩቤልን ሳልበት አለ። ቀድሞ የብሉይ ሊቀ ካህናት ከምስአል ከአዕናቁ ድምፅ ሰምቶ ወጥቶ ለሕዝቡ ይናገራቸው ነበር። እመቤታችንም በመልአከ ዑቃቤዋ በቅዱስ ሚካኤል ተጠብቃ ብትገኝ ከመልአኩ ብስራቷ ከቅዱስ ገብርኤል ቃልን ሰምታ የአብ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ቃል ስጋ ኮነ እያለ ሲያስተምር የመስማቱ ምሳሌ።
ሰአሊ ለነ ቅድስት።
መለኮቱን ከስጋ ጋር ከአዋሃደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በስእለ እግዚአብሔር።
እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ በሳላቸው አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዷት ቤተ መቅደስ አንቺ ነሽ። አንድም ኦ መቅደስ ለሊሁ ኢየሱስ ክርስቶስ እንዲል አማናዊ ቤተ መቅደስ ኢየሱስ ክርስቶስ 9 ወር ከ5 ቀን በማኅፀንሽ ተወስኖ መላእክት ቅዱስ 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 ብለው ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት ከልማደ አንስት ያለመለወጥ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ነው።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ሰራዬ ኃጢአተነ፣ ሰራዬ ኃጢአተነ ወደምሳሴ አበሳነ፣ ወደምሳሴ አበሳነ ይላል። ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ደጋጉን ነቃቅኑን ኃጢአታችንን ከሚያስተሰርይልኝ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን በልቦናችን ሳይልን አሳደሪልን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
በውስጧ ረቂቅ መና ያለባት መሶበ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሰጢር ከሚባል እንጨት ቆርጠህ አምጥተህ እንደ መሶበ ወርቅ አድርገህ ቅረጸው አለው። ወግበር ቈጽለ ወርቅ ረቂቅ ወግሉ ሎቱ መሶበ ይላል። ወርቁን እንደ ቅጠል አሳስተህ በውስጥ በአፍአ ለብጠው፣ በውስጥ ዘመን ሳትወስን አንድ ጎመር መና አኑርበት ብሎታል። እስራኤላውያን ወደ ከነዓን ሲጓዙ 40 ዘመን መና ከሰማይ ወርዶላቸው ተመግበዋል። ከሰማይ ማለቱ ከላይ መውረዱን ሲያይ ነው እንጂ መገኛውስ ውቅያኖስ ነው። መግብተ ደመናት ደመናውን ይዘረጋሉ። መግብተ ማየ ውሃውን እየቀዱ በደመናው ይመላሉ። መግብተ ነፋሳት በደመና አይበት ቋጥረው በንፋስ ወደል ጋዝ ጭነው ወደ ላይ ያወጡታል። መጠኑ ድንብላል አህሎ መልኩ እንደ በረድ ነጥቶ ጣዕሙ እንደ ማር ወለላ ሆኖ ይወርድላቸው ነበረ። ከሥጋ በቀር የወደዱትን ሁሉ ይሆንላቸው ነበረ። ይህ ምሳሌ ነው። መሶብ የእመቤታችን ወርቅ የንጽሕናዋ የቅድስናዋ መና የጌታ ዘመን ሳትወስን አንድ ጎመር መና አኖረበት አለ። ጌታ ሰው ሲሆን ያለመመርመሩ ምሳሌ እስመ እንዘ ሰብእ መኑሂ ኢይክእል ያእምሮ እንዲል መና ለልማዱ ውሎ ሲያድር መልኩ ይደብሳል፣ መዓዛው ይለውጣል። ይህ መና ግን ጌታ ሰው እስኪሆን ድረስ መልኩ ሳይደብስ መዓዛው ሳይለወጥ ትኩስ እንደሆነ ኖሯል። ጌታም በባሕሪው ሞት ሕልፈት በመንግሥቱ ለውጥ ሽረት የለበትምና።
ኅብስት ዘወረደ እምሰማያት።
ይኸውም አኮ ሙሴ ዘወሀብከሙ ዘንተ ኅብስተ እንዳለው ያይደለ ከሰማይ የወረደ ኅብስት ነው። ወሃቤ ሕይወት ለኵሉ ዓለም። ይኸውም አበዊክሙሰ ሙሴ መና በልዑ በገዳም ወሞቱ እንዳለው ያይደለ ለዘላለም ሕይወትን ድኅነትን የሚያሰኝ ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ለኵሉ ዓለም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሉ ጊዜ ዘውእቱ ብርሃኑ ለዓለም።
ብርሃኑ ለዘወትር የሚሆን ፋናን የወሰንሽው ተቅዋመ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ፣ ይህስ እንደምን ነው ቢሉ ተቅዋመ ብሎታል፣ ገበራ ሲለው ነው። ወትቀብአ በደመ ፒሳ ብሎ ባለ ጊዜ ቅብአ፣ ወትገብእ ውስተ መሬት ባለ ጊዜ ግብ ማለት እንደሆነ መክሊተ ወርቁን ተቅዋመ ወርቅ አድርገህ ስራው አለው። በሀገራችን አንዱ መክሊተ ወርቅ 1728 ወቄት ወርቅ ይሆናል። ከፍ ብለህ በአንድ መሸቢያ ቃጥተህ ተወው። ከፍ ብለህ በሁለት መሸቢያ ቃጥተህ ተወው። ስድስት አዕጹቅ አበጅለት፣ ሰባተኛውን ስረወጥ አድርገው። በስረወጥ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ሰባት ሰባት ምንባረ ፈትል ማፈኛ መኮስተሪያ አበጅለት። እንዳይፈነግል እንደ ጽዋ እግር አውጣለት ብሎታል። ይህ ምሳሌ ነው። ተቅዋመ የዘመን አንድ መሸቢያ የዘመነ አበው ከፍ ብለህ በአንድ መሸቢያ ቃጥተው ተወው አለ። በዘመነ አበው ምክር ዝህናት ግሳጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። መፍለጥ መቁረጥ አልተደረገም። መጽሐፍ አልተጻፈም። ሁለት መሸበያ የዘመነ መሳፍንት የዘመነ ነገሥት ምሳሌ ከፍ ብለህ በሁለት መሸበያ ቃጥተህ ተወው አለው። በዘመነ መሳፍንት በዘመነ ነገሥት መፍለጥ መቁረጥ ተደርጓል። መጽሐፍት ተጽፈዋል። እንደ ዘመነ አበው ምክር ሕዝናት ተግሳጽ ተደርጓል። የልጅ ወደ አባት የሚያልፍም ሆኗል። ስድስቱ አዕጹቅ የስድስቱ መጻሕፍት ምሳሌ። እነዚህም አምስቱ መጻሕፍት ሙሴ፣ ስድስተኛው መጻሕፍተ ነቢያት ናቸው። ስረወጥ የወንጌል፣ በስረወጥ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ወንጌልን ሳይዝ ሳይመረኩዝ የሚተረጉም መጽሐፍ የለምና። እስመ ሳብዕይ ንባቡ ለእግዚአብሔር እንዲል ብርሃኑ የሥላሴ የመምህራን ብርሃኑ ሰባቱን አዕጹቅ እንዲገልጣቸው መምህራን ያልተመለሰውን መልሰው ያልተመሰለውን መስለው ተርጉመው የመጻሕፍትን ምስጢር የመግለጣቸው ምሳሌ። አንድም ስድስቱ አዕጹቅ የምእመናን ስረወጥ የጌታ ዘይት የመንፈስ ቅዱስ በስረወጥ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ጌታም የባሕሪ መንፈስ ቅዱስን ለምእመናን የማያዳሉ ምሳሌ። አንድም ተቅዋመ የእመቤታችን ሰባቱ አዕጹቅ የፍጹም ክብሯ እስመ ኅሉቅ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል ምንባረ ፈትል የማኅፀኗ ፈትል የትስብእት ማፈኛ መኮስተሪያ የማኅተመ ድንግልናዋ በታች እንዳይፈነገል እንደ ጽዋ እግር አውጣለት አለ። ይህስ የሱባኤ ቢገቡት 49 ዘመን ይሆናል። እመቤታችን ጌታን ከወለደች በኋላ 49 ዘመን የመኖሯ ምሳሌ። በሀገራችን አንዱ መክሊተ ወርቅ 1728 ወቄተ ወርቅ ነው አለ። በ1728 ዘመን የእመቤታችን ዜና ሞቷን ዜና ትንሣኤዋን የሚናገሩ እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ የመነሳታቸው ምሳሌ። አንድም ተቅዋም አይለወጥም። የዘመን ስድስቱ አዕጹቅ የስድስቱ ዕለታት ስረወጥ የዕለተ ረቡዕ ዘይት የፀሐይ የጨረቃ የከዋክብት በስረወጥ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ሦስት ዕለት በወዲያ ሦስት ዕለት በወዲህ የማብራታቸው ምሳሌ ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ጥንት የሌለው ብርሃን።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ የባሕሪ አምላክ የተገኘ እውነተኛ የባሕሪ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰው በመሆኑም በቀቢጸ ተስፋ በድንቁርና ለነበርን ለእኛ ፍጹም እውቀትን ገለጠልን። አንድ ገጽ በማለት ሞት ባመጣው ምስል ሞትን በመምሰል ለነበርን ለእኛ ክርስቶስ ተወለደልን፣ ወንጌል ተጻፈልን። በሞተ ሥጋ በሞተ ነፍስ ለነበረን ልጅነትን፣ በኃጢአት ለነበረን ስርየተ፣ በክህደት ለነበረን ሃይማኖት ተሰጠን። ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንደሚጸና በኃጢአትም ላይ የክህደት ሲጨመር ፍዳው ይጸናልና ሐተታ በሁለት ያስታል።
ወአርትዕ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
እግረ ልቦናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማያት አቀናልን።
በምስጢረ ጥበቡ ቅዱስ።
መንፈስ ቅዱስ በገለጠው ሥጋዊ።
ሰአሊ ለነ ቅድስት።
እግረ ልቦናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማያት ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትን ያለው ፍሕምን የወሰንሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሽር ሰጢር ከሚባል እንጨት 2 ክንድ ከስንዝር ቆርጠህ አምጥተህ ክንድ ከስንዝር ተወው፣ ክንድ ሙሉውን ፈልፍለው በውስጥ በአፋ በወርቅ ለብጠው፣ ሀለተ ወርቅ አውጣለት፣ ሁለት አቅርንት አበጅለት። ፍሙን አምርተህ ሰሂን ሰንድሮስ የሚባል ነጭ ዕጣን አለና ያን አምጥተህ በሀለተ ወርቅ አዋህደህ ፈጥነህ ድፋው ብሎታል። ለጊዜው ወርቁን እንዳይሰማው ጢሱ አምሮ ሰምሮ እንዲወጣ ነው። ፍጻሜው ግን የቅዱሳን የጸሎታቸው ዕርገት ምሳሌ ነው። ማዕጠንት የእመቤታችን የወርቁ የንጽህናዋ የቅድስናዋ፣ ሀለተ ወርቅ የመንፈስ ቅዱስ፣ ቢያነጻ ቢከፍል ቢያዋህድ መንፈስ ቅዱስ ነው። ሁለት አቅርንት የፍቅረ እግዚአብሔር የፍቅረ ቢጽ፣ አንድም የሥጋው የደሙ አንድም የብሉይ ኪዳንና የሐዲስ ኪዳን ምሳሌ፣ ፍህም የመለኮት፣ ዕጣን የትስብእት ምሳሌ። እንዲህ ግን ስለሆነ ምሳሌ ዘኢየሐጽጽ ነው።
ቡሩክ ዘነሥአ እመቅደስ።
ብሩክ አብ ከአብርሃም ባሕሪ የነሳሽ ማዕጠንተ ወርቅ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና። ወአስተፈሣሕከ በኃይልከ ተረፈ መቅደስከ እንዲል፣ አንድም ብሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤልን በበደላቸው ምክንያት አባር ቸነፈር ተነስቶ ይፈጃቸው ጀመረ። ተሰብስበው ሂደው ሙሴን ከእኛ ክፋት ኃጢአት ከእግዚአብሔር ምሕረት ቸርነት አይለይምና ወደ እግዚአብሔር አመልክትልን አሉት። ሙሴ ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እየወጣ እየገባ ይጠንላቸው አለው። ሄዶ ለአሮን ነገረው። ወነሥአ ኤፌደ ቅኔሁ ለጸሎት ይላል። ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕሙማኑን በአንድ ወገን አድርጎ እየወጣ እየገባ ቢያጥንላቸው ደዌው ከሕሙማኑ የሚርቅ ወደ ሕያዋኑን የማይናኝ ሆኗል። አሕሥአ መዓተ ወከተረ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሕሙማን እንዲል ቀድሞ ፍዳ መርገም ኩነኔ ከአባት ወደ ልጅ ያልፋል ይተላለፍ ነበረ። ከእመቤታችን ወዲህ ግን ከአባት ወደ ልጅ የማያልፍ የማይተላለፍ ሆኗል። አንድም ብሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ብሩክ ዮሴፍ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ብሩክ ወልደ ዋሕድ ከቤተ መቅደስ ሳለሽ ሥጋሽን የተዋሃድሽ ማዕጠንተ ወርቅ አንቺ ነሽ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕሪ አባቱ ያዕቆብ የአብ አካላዊ ቃል ነው። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕሪ አባቱ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን በጎ ርግብ መልካም ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በእሱ ርግብነት የእሷን ርግብነት መናገር ነው።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ እሷ መዓዛ ልጇ፣ አንድም ጽጌም መዓዛ እሷ ናት ብሎ ዘመዓዛሃ ሠናይ ይላል። ንጽሕናዋ ቅድስናዋ ያማረላት የተወደደላት በጎ መዓዛ ያላት አበባ አንቺ ነሽ። አንድም ወከመ ጽጌ ደንጎላት በማእከለ አሥዋክ አንቲ እንተ ኀቤ ማእከለ አዋልድ ብሎ ሰለሞን ትንቢት የተናገረልሽ በእሾህ መካከል ያለች የሱፍ አበባ አንቺ ነሽ። ይህ ዮሴፍ አበባ በእሾህ መካከል ሆና ነጭ ፍሬ የምታፈሪ እመቤታችን የኃጢአት እሾህ በከበባቸው አይሁድ መካከል ተወልዳ አድጋ ብቻዋን ከነቢብ ከገቢር ከሐልዮ ኃጢአት ተጠብቃ በድንጋሌ ሥጋ በድንጋሌ ነፍስ ጸንታ ጸዓዳ በመለኮቱ የሚባል ፍሬ ሕይወት ኢየሱስ ክርስቶስን ወልዳልናለች። አንድም በዓይናቸው እየተጠቃቀሱ በእግሮቻቸው እያሸበሸቡ የልብሶቻቸውን ዘርፍ እየጎተቱ አንገታቸውን እያሰገጉ በግልሙትናቸው ከሚመኩ ዕብራውያን ቆነጃጅት ጋር ሳለች ከግብራቸው ሳትደባለቅ ቀና ጎዳናዋን ሳትለቅ ከፈጣሪዋ ሳትርቅ ብቻዋን በንጽሕና በቅድስና ጸንታ ኖራለችና። አንድም ይህ የሱፍ አበባ ኅብረ ቀለሙ ብዙ ነው። እመቤታችን ኅብረ ጸጋዋ ብዙ ነው። ዘጸገይኪ ጽጌ ማእከለ አይሁድ አሥዋከ ተአምረ ድኂን ማርያም ዘልማድኪ ምሂክ መሃክኒ ለምእመንኪ እምጻዕረ ኩነኔ ድሩክ ተአምኖትየ ኢይኩን በብከ እንዳለ ደራሲ። አንድም ይህ የሱፍ አበባ ፍሬው ዘይት ይሆናል። ዘይት ቁስልን ያደርቃል። እመቤታችንም ቁስለ ሥጋ ቁስለ ነፍስን የሚፈውስ ጌታን አስገኝታለችና አንድም ፍሬው ለዘይት ለምግብነት ይሆናል። እመቤታችንም ምግበ ሥጋ ምግበ ነፍስ የሚሆን ጌታን ወልዳልናለች። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ውስጤ ሕይወት ዘበአማን እንዲል።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር ከእሴይ ባህሪ የተገኘሽልን በጎ መዓዛ ያላት አበባ አንቺ ነሽ። ስር ወደ ታችም ወደ ላይም ያድጋል። ወደ ላይ ቢያዩ አብርሃም ይስሐቅን፣ ያዕቆብን፣ ወደ ታች ቢያዩ ዳዊት ግንዱ እሴይ ነው።
ሰአሊ ለነ ቅድስት።
ዘእግዚአብሔር ቃል ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
በትረ አሮን እንተ ሠረጸት ዘእንበለ ትክል ወኢስቅይዋ ማየ።
ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ያለ ዘርአ ብእሲ ሰው ሆኖ ያዳነን አምላክን የወለድሽ እመቤታችን አንቺም እንደሷ ነሽ። ይህስ እንደምንድን ነው ቢሉ መሳፍንቱ ደቂቀ ሮቤል በሙሴ ላይ፣ ካህናቱ ደቂቀ ቆሬ በአሮን ላይ በጠላትነት ተነሱባቸው። እንዴት የአንድ ልጅ ልጆች ካህናት ከምስፍና አንድ አድርገው ይዘው ይገዙናል ብለው ከካህናት ፈሊጥ አይታጣምና አንድ ጊዜ ስንነሳባቸው ለሕዝቡ የምቀኝነት ይመስላቸዋል። መጀመሪያ እኛ በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ፣ ኋላ እናንተ ደግሞ በእኛ ዳኝነት የሙሴን መስፍንና ገንዘብ ታደርጋላችሁ ብለው ሄደው ሙሴን ምን ነው እኛን አባታችን ሌዊ አይደለምንም? ሹመቱስ አይገባምን? ሹመት በተርታ ሥጋ በገበታ እንዲሉ የአሮንን ክህነት አሰጠን አሉት።
አባታቸው ሌዊም ይወልዳችኋል፣ ሹመቱም ይገባችኋል። አሮን ግን የተሾመው ከእግዚአብሔር አግኝቶ ነው። እናንተም ወደ እግዚአብሔር አመልክታችሁ ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማድላቱ አይደለም ብለው ታላቅ ታላቅ ጽና አሰርተው ልብሰ ተክህኖ ለብሰው ብዙ ብዙ ዕጣን እየጨመሩ 250 ያህል ሆነው ሊያጥኑ ገቡ። ገብተው ሲያጥኑ ጢስ ቅታሬው ወጥቶ ልብሰ ተክህኖውን ሳይነካ ሰውነታቸውን እየተለበለበ ግንድ አድርጓቸዋል። አንድም ከሰማይ እሳት ወርዳ አቃጥላቸዋለች። ቆሬ ክፍሉ ከካህናት ጋር ሲሆን አድማ ለመምታት ምክር ለማጽናት እኛ ጸንተናል እናንተም ጽኑ ለማለት ሲሄድ መሬት ተከፍታ ውጠዋለች። ጌታ አሮንን ጽናውን መጫሪያ ይሁን ልብሱ በተአምራት የከበረ ነውና ደብተራ ኦሪት አግብተህ አኑረው ብሎታል። ወተቀደሰት ንዋያቲሆን በነፋሳቲሆን እንዲል እነሱን ግን በልብሳቸው እየጠቀለልክ አውጥተህ በአፋ ጣላቸው አለው። አሮንም እነሱን በልብሳቸው እየጠቀለለ አውጥቶ በአፋ ጥሏቸዋል። መሳፍንቱንም ምድር ተከፍታ ውጣቸዋለች። የቀሩት እስራኤል እኩሌቶቹ ዘመዶቻችን ከሰማይ እሳት ወርዳ እንድትበላቸው፣ እኩሌቶቹን ዘመዶቻችን ምድር ተከፍታ እንድትውጣቸው የሚያደርጉ እሊህ ሙሴና አሮን አይደሉምን? የጠዋቱን ኃጢአታችንን ለማታ የማታውን ኃጢአታችንን ለጠዋት እየነገሩ ንዑ ንገሮሙ በእበን ወናውዖሙ በእሳት ለሙሴ ወለአሮን፣ ኑ ሙሴንና አሮንን በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው መጡ። ሙሴና አሮን ተሯሩጠው ከደብተራ ኦሪት ገቡ። ጌታ ደመና ጋርዶ አድኗቸዋል። እነሱም ይህንን አይተው ይህስ ፈጣሪያችን ነው ይጣላናል ብለው ፈርተው ተመልሰዋል። ጌታ አሮንን እስከ መቼ ድረስ እንዲህ እየሸሸህ ትኖራለህ? ከቤተ ሌዊ የተወለደውን ልጅ በትር ሰብስበህ በቀዳማይ ሰዓት ሌሊት ይዘህ ገብተህ ስትጸልይበት እደር። ክህነት ከአንተ እንዳይወጣ በዚህ ምልክት አሳይሃለሁ አለው። እሱም ከቤተ ሌዊ የተወለደውን ልጅ በትር ሰብስቦ በቀዳማይ ሰዓት ሌሊት ይዞ ገብቶ ሲጸልይ ቢያድር የአሮን በትር ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኩረ ሎሚ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመቷ ጌታን ጸንሳ ተገኝታለችና በትረ አሮን አንቺ ነሽ አላት። አሥረጸ አዕጹቀ ወአቍጽለ ከርክዓ ምዑዘ ወከማሁ አንቲኒ ነበርኪ ውስተ ቤተ መቅደስ 12 ክራማተ ወፀነስኪዮ ለኢየሱስ ክርስቶስ ዘእንበለ ዘርአ ብእሲ እንዲል።
ሰአሊ ለነ ቅድስት።
ፍሬ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር እመቤታችን ከቅዱሳን ይልቅ ልትለምኝልን ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ቀድሰው ባርከው ክህነት ሰጥተው የሚኖሩ በሹመት በማዕረግ ያሉ ሊቃነ ጳጳሳት አይለምኑልህም ትይኝ እንደሆነ አንቺ ከሊቃነ ጳጳሳት ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ይወርዳል ይወለዳል ብለው ትንቢት የተናገሩ ቅዱሳን ነቢያትስ አይለምኑልህም ትይኝ እንደሆነ በእውነት እመቤታችን ከነቢያት አንቺ ትበልጫለሽ። አንድም አንቲ ተዐቢ እምሊቃነ ጳጳሳት፣ ይህን ዓለም በዕጣ ተከፍለው ዞረው ወንጌልን ያስተማሩ ሐዋርያትስ አይለምኑልህም ትይኝ እንደሆነ ከሐዋርያት አንቺ ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ከሐዋርያት ጋራ ሆነው ዓለምን ዙረው ያስተማሩ 70 አርድእት አይለምኑልህም ትይኝ እንደሆነ ከ70 አርድእት አንቺ ትበልጫለሽ። አንድም አንቲ ተዐቢ እምሊቃነ ጳጳሳት፣ እግራቸው ለጠጠር ደረታቸውን ለጦር አንገታቸውን ለስለት ሰውነታቸውን ለእሳት አሳልፈው የሰጡ ሰማዕታት አይለምኑልህም ትይኝ እንደሆነ አንቺ ከሰማዕታት ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ከዚህ ዓለም ግብር ተለይተው ከኃጢአት ርቀው ንጽሕናን ጠብቀው በጾም በጸሎት ተወስነው የኖሩ ጻድቃን አይለምኑልህም ትይኝ እንደሆነ አንቺ ከጻድቃን ትበልጫለሽ፣ ትከብሪያለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ጹርተ መንበሩ ኪሩቤል አጥንተ መንበሩ ሱራፌል አይለምኑልህም ትይኝ እንደሆነ ከኪሩቤል ከሱራፌል ይልቅ የመወደድ የመፈራት የባለሟልነትን መልክ ላንቺ አለሽ። ኢትርእይ ግርማ ርእየቱ ለኤልያብ እንዲል መፍራት በአይሁድ በመናፍቃን በአጋንንት፣ መወደድ በመላእክት በደቂቀ አዳም ዘንድ ነው። ባለሟልነት በሥላሴ ዘንድ ነው።
አንቲ በአማን ምክሐ ዘመድነ።
ይህን ሁሉ ምን ያሰኝሻል? ጥንቱን ሰው ያለ ወገኑ ይሆናል። በእውነት እመቤታችን የሥጋችን ቁራጭ የአጥንታችን ፍላጭ የባሕርያችን መመኪያ አንቺ ነሽና።
ወሰአሊተ ሕይወተ ለነፍሳቲነ።
ለነፍስ ለሥጋችን ድኅነት ትለምኝልን ላንቺ ይገባል።
ያጽንዐነ በርትዕት ሃይማኖት ውስተ አሚን ዚአሁ።
አንድነቱን ሦስትነቱን ሥጋዌውን በማመን ያጽናን ዘንድ፣ አንድም አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ሕማሙን፣ ስቅለቱ፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን በማመን ያጽናን ዘንድ። አንድም አባቴ ትንሽ ነው ሃይማኖቴ ግብዝ ነው የሚል የለምና እርሱ በሚወዳት በቀናች በጸናች በተዋሕዶ ሃይማኖት ያጸናን ዘንድ ለምኝልን። አንድም ሃይማኖት ለማጽናት ምግባር ትሩፋትን ለማቅናት ያጸናን ዘንድ ለምኝልን።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ፣ ሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አለ ሴቶች ቢጸኑ እስከ ጊዜ ነው። አንቺ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ፣ ድኅረ ጸኒስ ቅድመ ወሊድ ጊዜ ድኅረ ወሊድ ቅድመ ወሊድ ጊዜ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮም ንጽሕት ናትና። ወኢረኵሰት በምንተኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሴቶችን ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታትን፣ መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና ልዩም አለ። እናትነት ከድንግልና፣ ድንግልና ከእናትነት፣ አስተባብራ ይዛ የተገኘች ከሷ በቀር ሌላ ሴት የለችምና። አይኑ አ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይልን አሳድርልን ማለት ነው። አልፋው አ በየዕለቱ ልመና ኑሮባት አይደለም፣ በቀደመ ልመናዋ በቃል ኪዳኗ የምታስተምረን ስለሆነ ነው እንጂ ስንኳን በእመቤታችን በጻድቃን በሰማዕታት በየዕለቱ ልመና የለባቸውም። ጻድቃንኒ ይረክቡ ኩሎ ዘሐሰሱ በአሐቲ ስእለቶሙ እንዲል ይህን ተናግሮ ሲፈጽም እንደቀደመው ዝም ብለው አትሄድም። ውዳሴን ከቅዳሴ ቅዳሴን ከውዳሴ አንድ አድርጎ ያነበበ የተረጎመ የሰማ ያሰማ አንተ ከገባህበት ውሳጤ መንጦላዕት አስገባዋለሁ ብላ ተስፋውን ነግራው ቃል ኪዳኑን ሰጥታው በየጊዜው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እርሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ውድሶታ በረከቱ ወወሃበቶ ሰላመ ወአረገት ውስጠ ሰማይ ምስለ እሊሃ መላእክት በአብይ ክብር ወስብሐት እንዲል ዜና ሞቷን ከዚህ ይናገሩታል። ከእናት ከአባቷ ቤት 3 ከቤተ መቅደስ 12 ዓመት ይህን ቢገጥሙት 15 ይሆናል። ጌታን ጸንሳ ሳለች 9 ወር ከ5 ቀን ከጌታ ጋር 33 ዓመት ከ3 ወር ከቤተ ዮሐንስ 15 ዓመት ይህን ቢገጥሙት 64 ይሆናል። እመቤታችን 64 ዘመን ሲሆናት በጥር 21 ቀን አርፋለች። ዘመኑ ዘመነ ማቴዎስ ነው። ያን ጊዜ ጥር ሰኞ ይብታል። ከሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 15፣ ከሰኞ እስከ ሰኞ 22 ይሆናል። አንዱን ቀን ቀንሶ እሁድ በ21 ቀን አርፋለች። ሐዋርያት በአጎበር አድርገው ወደ ጌተሰማኒ ይዘው ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ከእሷ የተወለደው ሞተ፣ ተነሳ፣ አረገ እያሉ ዓለሙን ሲያውኩ ኖሩ። ደግሞ ዛሬ ይችን ሞተች፣ ተነሳች፣ አረገች እያሉ ይህን ዓለም ሲያውኩ ሊኖሩ አይደለምን? ንዑ ናውያ በእሳት ኑ በእሳት እናቃጥላት ብለው ተሰብስበው መጡ። ታውፋንያ ይለዋል፣ ኃይለኛ ነው። ተራምዶ የአልጋውን ሸንኮር ያዘው። መልአኩ ሁለት እጁን በረቂቅ ሰይፍ ቀጥቶታል። እጁን በአጎበሩ ላይ ተንጠልጥለው ቀሩ። ከዚህ በኋላ መልአኩ እመቤታችን ከዮሐንስ ጋር በደመና ነጥቆ ወስዶ በገነት በዕፀ ሕይወት እግር አኑሯታል። ያንን ሰው ቅዱስ ጴጥሮስ ጸልዮም አድኖታል። ስለምን ነው ቢሉ ምክንያት ለመነሳት ሐዋርያትን የምንጠላቸው እንዲህ እያደረጉን ነው እንዳይሉ ዮሐንስ መጥቶ እመቤታችን እንጂ በገነት ከዕፀ ሕይወት እግር አለችላችሁ አላቸው። እንዴት ዮሐንስ አይቶ እኛ ሳናይ እንቀራለን ብለው በነሐሴ 1 ቀን ቅኖና ይገባሉ። ያን ጊዜ ነሐሴ ጥር በባተ ሰኞ ይብታል። ከሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 15፣ አንዱን ቀን ቀንሶ በ14 ቀን እሁድ አምጥቶ ሰጥቷቸው እሁድ ቀብረዋታል። ማክሰኞ ተነስታለች። ከመ ተንሳኤ ወልዳ ያሰኘው ሶስቱን ቀን ነው እንጂ ዕለቱን አይሻም። ያን ጊዜ ቶማስ አልነበረም፣ ከሀገረ ስብከቱ ህንዳኬ ሄዶ ነበርና በደመና ተጭኖ ሲመጣ እመቤታችን ወደ ሰማይ ስታርግ መላእክት እመቤታችን ናት እኮ አትሰግድምን አሉት። ወፈቀደ ይደቅ እምደመናሆ ይላል። ከደመናው ሾልኮ ወልቆ ሊወድቅ ወደደ። ስለምን ነው ቢሉ ተበሳጭቶ ቀድሞ ልጇ ጌታዬ ከተንሳኤው ለየኝ እሷም ከተንሳኤው ተለየኝ ብሎ ነው። እመቤታችን አይዞ ይህን እርገቴን ያየህ አንተ ነህ እንጂ ሐዋርያትስ አላዩም እንካ ብላ የተገነዘችበትን ሰበኗን ሰጥታ ሰደደችው።
እርሱም መጥቶ ከሐዋርያት ጋር ጥቂት ሲጨዋወት ቆይቶ የእመቤታችን ነገር እንደምን ነው ሆነ? እንደምንስ ሆነ አላቸው። እሷንማ ሞታ ምን ነው ቀበርናት አሉት። መቼ ሞተች? በጥር። መቼ ቀበራችኋት? በነሐሴ። ሞት በጥር በነሐሴ መቃብር እንደምን ይሆናል ብሎ ዘበተባቸው። ቅዱስ ጴጥሮስ አንተ ጥንቱን መጠራጠር ልማድ ነው። ቀድሞ የጌታን ትንሣኤ ብንነግርህ አላየሁም ካላየሁ አላምንም ብለህ እጅህ ከእሳት እንደገባ ጅማት ርር ኩምትር ብሎ ነበረ። ደግሞ ዛሬ ማን ይናገር የነበረ ማን ያረዳ የቀበረ እንዲሉ አጥበን ገንዘን የቀበርናት እኛ ሳለን አልሞተችም ትላለህ። ምን አንተ ብቻ ተጠራጠርክ ትቀራለህ፣ ሌላውን ታጠራጥራለህ እንጂ ብሎ ጴጥሮስ ወነሥአ መከራዬ ይላል። ዶማውን ይዞ ወደ መቃብሩ ሄዶ ከእርሱም የሚረታውን ነውና ዝም ብሎ ይመለከተዋል። መቃብሩ ባዶ ነው። ቢቆፍር አጧት። ደነገጡ። እናንተ እኔን አታምኑኝም ብዬ ነው፣ በዛውም ላይ የምትሉትን ልሰማ ብዬ ነው እንጂ እሷንማ ስታረግ አግኝቻታለሁ። እንኩ ብሎ ሰበኗን ሰጣቸው። እነሱም ተቀብለው እውነት ነው፣ በዚህ ነው የገነዝናት ብለው አምነው ይህንን ተካፍለው ወስደው ድውይ ሲፈውሱበት፣ ሙት ሲያስነሱበት ኖረዋል። በዓመቱ ቶማስ አይቶ እንዴት እኛ ሳናይ እንቀራለን ብለው በነሐሴ ቀኖና ይገባሉ። ዘመኑ ዘመነ ማርቆስ ነው። ያን ጊዜ ነሐሴ ማክሰኞ ይብታል። ከማክሰኞ እስከ ማክሰኞ 8፣ ከማክሰኞ እስከ ማክሰኞ 15፣ ረቡዕ 16 ቀን ጌታ ሠራዔ ካህን ሆኖ ቅዱስ ጴጥሮስን ተራዳኤ ቄስ፣ እስጢፋኖስን ሠራዔ ዲያቆን አድርጎ እመቤታችንን መንበር አድርጎ ቀድሶ ቆርቦ አቁርቧቸዋል። ወተቄረበ በእደ ወልዳ ይላል። እሷም ቆርባለች። ከዚህ በኋላ ለዘጸውዐ ስምኪ ወለዘገብረ ተዝካርኪ እምሕር ለኪ ብሎ ለእመቤታችን ለጸውዐ ስምኪ ወለዘገብረ ተዝካረክሙ እምሕር ለክሙ ብሎ ለሐዋርያት ቃል ኪዳኑን ሰጥቷቸው ተስፋውን ነግሯቸው ሰማየ ሰማያትንም አርጓል። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። የወላዲተ አምላክ ፍቅር ጣዕሟን በአንደበታችን ይሳልልን፣ ያኑርብን፣ ይቅር ይበለን፣ ይማረን፣ ይዘከረን። ከሰንበተ ረድኤት በረከት ያሳትፈን። ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን እንበል። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። ይህን ቪዲዮ ድምፅ የምትሰሙ ሁሉ የወላዲተ አምላክ ወዳጅ የሆነ ሁሉ share፣ like በማድረግ subscribe ያላረጋችሁ subscribe እያደረጋችሁ አገልግሎቱን እንድታበረቱ በወላዲተ አምላክ ስም እንለምናችኋለን። ይቆየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው።
በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።